ብዙ ሰዎች ስለ ኤሌክትሮኒክስ ግንዛቤ ስለሌላቸው ብቻ አንድ እቃ በተደጋጋሚ እስከ 5 እስከ 6 ዓመት ድረስ የሚጠየቅበት ጊዜ አለ። ለምን? ያንን እቃ ስለለመዱት ያን እቃ ብቻ ነው መግዛት የሚፈልጉት። ለምሳሌ ሳምሰንግ A10 ከተለመደች ያችን ሳምሰንግ A10 ማህበረሰቡ የሳምሰንግ A10 አለ፣ ሳምሰንግ A10 አለ እያሉ ሱቅ ላይ እየዞሩ ብዙ ጊዜ ይጠይቃሉ ማለት ነው። ለምን? ማህበረሰቡ የገባው፣ የተረዳው፣ ያወቀው ሲጠቀመው የነበረውን ስልክ ነው ማለት ነው። ወደ አዲስ update ማድረግ። እሺ guys ኦች፣ እንዴት ናችሁ? ይሄ መሰላል ሚዲያ ነው። ለዚህ ቻናል አዲስ የሆናችሁ ሰዎች እስኪ ዛሬ የሚገርም ቪዲዮ ይዤላችሁ መጥቻለሁ። ሰዎች ለምንድን ነው ኢትዮጵያ ውስጥ በተለይ ኤሌክትሮኒክስ ሲገዙ fake እና ለእነሱ የማይሆናቸውን የማይመጥናቸውን ኤሌክትሮኒክስ ይገዛሉ? ታዲያ ኤሌክትሮኒክሶችን ስትገዙና ስትመርጡ አንዳንድ ይጠቅማችኋል ብዬ ያሰብኩትን guideline ይዤላችሁ መጥቻለሁ። ታዲያ ቪዲዮን እስከ መጨረሻው ድረስ ተከታትላችሁ subscribe እያደረጋችሁኝ like እያደረጋችሁ ይህን channel support አድርጉ። ይመቻችሁ። ሰዎች ለምን ኤሌክትሮኒክስ ሲገዙ ይቸገራሉ? ወይም ደግሞ ኢትዮጵያ ውስጥ ብዙ ሰዎች የሆነ ኤሌክትሮኒክስን ለመግዛት የተለያዩ ሰዎችን ያማክራሉ፣ ይጠይቃሉ፣ ጎግል ያደርጋሉ። ሆኖም ግን በጣም በበቂ ሁኔታ ወይም ደግሞ አብዛኛው ማህበረሰብ ትክክለኛውን ኤሌክትሮኒክስ ወይም ደግሞ የሚፈልጉትን ኤሌክትሮኒክስ ሳይገዙ፣ ፍላጎታቸውን ሳያሟሉ የተለያዩ ቅሬታዎችን ሲያሰሙና ላላስፈላጊ ወጪና ላላስፈላጊ እንግልት ሲዳረጉ በጣም ብዙ ሰዎች እናያለን። በቤተሰቦቻችን ላይ ደርሷል። ታዲያ ይህ ችግሩ ምንድን ነው ብለን እኔ ያወጣኋቸው አንዳንድ ሀሳቦች አሉ። የኔ ሀሳቦች ምን መሰላችሁ? ኤሌክትሮኒክስ ስንገዛ ወይም ደግሞ አንድ ኤሌክትሮኒክስ ለምሳሌ ሞባይል ሊሆን ይችላል፣ ቴሌቪዥን ሊሆን ይችላል። እነዚህን ኤሌክትሮኒክስ device ኦች ስንገዛ የመጀመሪያው ዋናኛው ችግራችን የሰዎች የመጀመሪያው ችግራችን የግንዛቤ ማነስ ነው። የግንዛቤ ማነስ ማለት የተለያዩ ኤሌክትሮኒክሶች የተለያዩ ባህሪና የተለያዩ እውቀቶችን ይፈልጋሉ፣ የተለያዩ እቃዎችን ይጠቀማሉ። ታዲያ ስለ እቃው እና ስለ አንዳንድ ነገሮች የተለያዩ ግንዛቤዎችን የማናገኝ ከሆነ እና በትክክል የማንረዳው ካልሆነ ጥሩ እቃ ገዝተን የማንመለስ ነው የሚሆነው ማለት ነው። ታዲያ እንደዚህ አይነት ነገሮችን የሚሰሩ ሰዎች ኢትዮጵያ ውስጥ በጣም ብዙ አሉ። ይህ ችግሩ ከማህበረሰቡ ነው ማለት ነው። ሙሉ ለሙሉ ማህበረሰቡ ችግር አለበት። ለምን? ኢትዮጵያ ውስጥ ስለ tech የሚሰሩ ልጆች ለምሳሌ እኔን ጨምሮ ብዙ ልጆች አሉ። እኔ እንኳን ብዙ በዩቲዩብ ብዙ ነገሮች አልሰራም። በቲክታክ፣ ኢንስታግራም ላይ ብዙ ልጆች አሉ ስለ ቴክኖሎጂ የሚሰሩ ማለት ነው። ስለ ስልኮች፣ ስለ ቴሌቪዥን እንዲሁም ደግሞ ስለተለያዩ ኤሌክትሮኒክስ device ኦች review የሚሰጡ፣ unbox እያደረጉ በጣም ብዙ የሚታትሩ የሚለፉ ልጆች አሉ። ታዲያ እነሱን አታበረታቷቸውም። እንዲሁም ደግሞ ያላቸው subscribe፣ ያላቸው follower መጠን፣ የ social media ው ላይ ያለው የእነሱ አድናቂና ተከታይ በጣም ዝቅተኛ ስለሆነ እነሱ በደንብ ገፍተው financial ም invest አድርገው የተለያዩ ቪዲዮዎችን እና አሪፍ አሪፍ የሆኑ ወቅታዊ የሆኑ ቪዲዮዎችን እንዳይሰሩላችሁ ስለምታደርጓቸው ነው። እና እንደነዚህ አይነት ሰዎችን እናንተም follow እያደረጋችሁ እያበረታታችሁ የተለያዩ ቪዲዮዎችን፣ ለምሳሌ እኔ አንድ ቪዲዮ ለመስራት ብዙ ተከታይ ካለኝና ብዙ ሰው የተለያዩ ሀሳቦችን የሚጽፍልኝ፣ የሚከታተለኝ፣ የሚጠይቀኝ ከሆነ እኔም በደንብ investigate እያደረግኩኝ፣ በደንብ እያየሁ research እያደረግኩኝ ወደ እናንተ ይዤ የምመጣው ቪዲዮ quality ውም ጥራቱም ርዝመቱም ብዛቱም ይጨምራል ማለት ነው። ግን እናንተ በስነ ስርዓት የማትከታተሉ ከሆነ፣ support የማታደርጉ ከሆነ ስለተለያዩ ኤሌክትሮኒክሶች ምንም አይነት review አይሰጥም። እስኪ ተመልከቱ ውጭ ሀገር ላይ በእንግሊዝኛ የሚሰሩ content ኦች፣ በተለይ ደግሞ ኢንዲያ ላይ በኢንዲያ ቋንቋ ወይም ደግሞ ኢንዲያ ውስጥ በሚነገሩ ቋንቋዎች የሚሰሩ review ዎች በጣም የሚገራርሙ ናቸው። እንዲሁም ደግሞ በጣም ብዙ ለምሳሌ ኤሌክትሮኒክሶች ሲበላሹ የሚሰጡት solution፣ የኢንዲያ ሰዎች የሚሰጧቸው solution ኦች በጣም ብዙ ናቸው። እና ያንን solution just ዝም ብለን እያየን ብቻ understand እያደረግን step by step እያየን ችግሩን ለመፍታት እንጥራለን። በተለይ ሞባይል ጥገና ላይ እኔም አሁን ስለሚገጥመኝ ማለት ነው። ኢንዲያዎች በጣም ብዙ ሰው ጎበዞች አሉ። ግን ቪዲዮውን በሚሰሩበት ሰዓት ለእኔ በሚገባኝ ቋንቋ አይሰራም። ታዲያ የሚሰሩትን step by step by እያየሁኝ ነው ስለምለው እና ያ የመረዳት አቅሜ በጣም ዝቅተኛ ነው ማለት ነው። ታዲያ እኛ ሀገርም ላይ እናንተ በምትሰሙት በምትረዱት በኦሮምኛ ሊሆን ይችላል፣ አማርኛ ሊሆን ይችላል፣ እንዲሁም ደግሞ በተለያዩ ቋንቋዎች በትግርኛ ሊሆን ይችላል። በእነዚህ ቋንቋዎች review ቢሰራና የተለያዩ የ tech information ኦች ቢለቀቁ የማህበረሰቡ ግንዛቤ ከፍ ይላል። በቴክኖሎጂ ልናድግ የምንችለው ማህበረሰቡ ሲያድግ ነው። ለምሳሌ በእኛ ማህበረሰብ ውስጥ ማለት ነው ብዙ ሰዎች ስለ ኤሌክትሮኒክስ ግንዛቤ ስለሌላቸው ብቻ አንድ እቃ በተደጋጋሚ እስከ 5 እስከ 6 ዓመት ድረስ የሚጠየቅበት ጊዜ አለ። ለምን? ያንን እቃ ስለለመዱት ያን እቃ ብቻ ነው መግዛት የሚፈልጉት። ለምሳሌ ሳምሰንግ A10 ከተለመደች ያችን ሳምሰንግ A10 ማህበረሰቡ የሳምሰንግ A10 አለ፣ ሳምሰንግ A10 አለ እያሉ ሱቅ ላይ እየዞሩ ብዙ ጊዜ ይጠይቃሉ ማለት ነው። ለምን? ማህበረሰቡ የገባው፣ የተረዳው፣ ያወቀው፣ ሲጠቀመው የነበረውን ስልክ ነው ማለት ነው። ወደ አዲስ update ማድረግ፣ research ሰርቶ ቆንጆ ቴክኖሎጂ ማንኛው ነው፣ ስልኩስ አሪፍ የሚባለው ስልክ ማንኛው ነው የሚለው review ስለማይሰጥበትና ስለማያውቀው ስለሚጠራጠሩ ከዚህ በፊት የወጡ ስልኮችን ይገዛሉ እንጂ አዲስ የወጡ update የተደረጉ ስልኮችን የመግዛትና የመጠቀም ባህላችን በጣም ዝቅተኛ ነው። ታዲያ ኤሌክትሮኒክስ አሪፍ ነው ወይስ ደግሞ ቆንጆ ነው፣ which one is better የሚለውን ለመለየት የኤሌክትሮኒክስ የ tech ላይ የሚሰሩ ሰዎች በእጅጉ ስለሚያስፈልጉ፣ ስለዚህ ቴክኖሎጂ ላይ የሚሰሩ ሰዎችን ማበረታታትና support ማድረግ ግዴታችሁ ነው ማለት ነው። ወደዳችሁም ጠላችሁም እናስፈልጋችኋለን በአቅማችን ማለት ነው። እኔ ለሰው አልጠቅምም አይባልም፣ ወይም ደግሞ እኔ ቢያንስ ከተወሰኑ ሰዎች የተሻልኩ ሊሆን እችላለሁ። እኔ ያወቅኩትን እከሌ ላያውቀው ይችላል፣ እከሌ ያወቀውን እኔ አላውቅም። እርስ በርስ እየተጋገዝን ከምቀኝነት ሀሳብ ውስጥ ወጥተን support እየተደራረግን ብንቀጥል ባይ ነኝ። ይሄ ሁሉ ያወራሁት subscribe እንድታደርጉኝ ብቻ ሳይሆን እናንተም ትጠቀማላችሁ ብዬ ስላሰብኩኝ ነው። ሁለተኛው ሰዎች ለምን fake እቃ ወይም ደግሞ በጥራቱ ያነሰ ስልክ ወይም ደግሞ ኤሌክትሮኒክስ ከገበያ ይገዛሉ ለሚለው ሀሳብ የገንዘብ እጦት ወይም ደግሞ የገንዘብ የ financial ችግር ነው። Financial ገንዘባችን ባነሰ ጊዜ ወይም ደግሞ በጣም ተመሳሳይ እቃ ለማግኘት፣ original ኡን እቃ ለማግኘት በምንፈልግ ሰዓት ወይም ደግሞ ገንዘባችን ስላልቻለልን የተለያዩ ሱቆች ላይ እየሄድን እንጠይቃለን። ዋጋ cross check እናደርጋለን። Which one is discount፣ አሪፉን እቃ በ discount ለመግዛት በምንሞክርበት ጊዜ እቃውን ሳናገኘው ተመሳሳዩን ወይም ደግሞ በ fake የተሰራውን ስልክ አግኝተን ወይም ደግሞ በ fake የተሰራውን ኤሌክትሮኒክስ ገዝተን እንመለሳለን ማለት ነው። ስለዚህ ዋጋው discount ስለሆነ ብቻ ወይም ደግሞ እኛ ያለን ገንዘብ ትንሽ ስለሆነ ብቻ fake እቃ መግዛት የለብንም። ስለዚህ እቃውም ዋጋው ሲቀንስ why ብሎ መጠየቅ ግዴታ ነው ማለት ነው። ለምን? Fake እቃ በግማሽ ዋጋ ብትገዙትም ምንም value የለውም ማለት ነው። ለእናንተ ጥቅም አልባ ነው የሚሆኑ። ሶስተኛው ወቅቱን ያላገናዘበ እቃ መግዛት። እንደነገርኳችሁ ወቅቱን ያላገናዘበ እቃ የምትገዙት በሁለት ምክንያት፣ ከላይ በጠቀስኩት ምክንያት ነው። አንደኛው ገንዘብ ማጣት፣ ሁለተኛው ደግሞ የግንዛቤ እጥረት ስላለባችሁ ወቅቱን ያላገናዘበ ወይም ደግሞ በዚህ ሰዓት ያልተመረቱ ስልኮችን ወይም ደግሞ device ኦችን እንገዛለን ማለት ነው። ሌላው እና የመጨረሻው የኤሌክትሮኒክስ ወይም ደግሞ የኤሌክትሮኒክሶችን ወደ ሀገር ቤት የሚያስመጡ ነጋዴዎች እና ጅምላ አከፋፋይ ነጋዴዎችን የሚቆጣጠረው የቴክኖሎጂ ቢሮ አለ ኢትዮጵያ ውስጥ ማለት ነው። ራሱን የቻለ ለምሳሌ በጥራት ማነስ ban የሚደረጉ እቃዎች አሉ። ለምሳሌ የሆነ adapter ታስታውሱ ከሆነ ይህ adapter እንትን ብሎ ነበር፣ በጥራት ማነስ ምክንያት ሀገር ውስጥ እንዳይሸጥ ተከልክሏል። ብዙ ሰዎች ግን የእቃ አሪፍ ነው እያሉ ነበረ። ብዙ ሰዎች ሀሳባቸውን ሲገልጹ ነበር። ታዲያ ኤሌክትሮኒክስ በትክክል ተገምግሞና ታይቶ ይህ ኤሌክትሮኒክስ ለኢትዮጵያ ማህበረሰብ አይሆንም ወይም ደግሞ ከጥራቱ ጥራት የጎደለው እቃ ነው ብሎ ban የሚያደርግልን ትክክለኛ authorized የሆነ መንግስታዊ ድርጅት ቁጥጥር ማነስ በጣም ይታያል ኢትዮጵያ ውስጥ። የማይሆነው የሚሆነው ነው። በተለይ ሞባይል ቻርጀሮች፣ የተለያዩ accessory ዎች ምናምን የሚጠቅሙትም የማይጠቅሙትም ወደ ሀገር ይገባሉ ማለት ነው። እንዲሁም ደግሞ ከ facility ላይ ለምሳሌ ከአፈር ለምነት ጋር የማይሄዱ device ኦች ወይም ደግሞ አሁን ለምሳሌ በቅርቡ የፕላስቲክ እንትን ተከልክሏል። ትልቅ ትክክለኛ የሆነ ሀሳብ ነው። የአፈር ለምነት ወይ ደግሞ የአፈራችንን እንዳይለማ ወይም ደግሞ አይነት እቃዎች በጣም ብዙ ጉዳት ስላላቸው ልክ እንደነዚህ አይነት ነገሮችን እየተቆጣጠሩ የሚያስገቡልን ወይም ደግሞ የሚቆጣጠሩ መንግስታዊ ድርጅቶች እንደዚህ ህጋቸው በሚጠብቅ ሰዓት ልክ ለማህበረሰቡ የሚጠቅምና አሪፍ የሚሆን ይመስለኛል። እነዚህን ሀሳቦች ከወደዳችኋቸው ይህንን channel like፣ subscribe፣ share እያደረጋችሁ ብዙ ሰዎች ጋር እንዲደርስ አድርጉልኝ። ይመቻችሁ። እወዳችኋለሁ። የተለያዩ ኤሌክትሮኒክስ እና የተለያዩ ሞባይሎች እንዲሁም ደግሞ ቴሌቪዥኖች፣ ላፕቶፖች፣ ሁሉንም ኤሌክትሮኒክሶች review አደርግላችኋለሁ። ቀድሜ ቪዲዮ ሰራላችኋለሁ። አንድ ኤሌክትሮኒክስ ወይም ደግሞ አንድ ሞባይል ተመርቶ ወደ ገበያ launch ሲደረግ ወደ ኢትዮጵያ በተለይ ሲመጣ ቀድሜ review እንዲሰራላችሁ ይህንን channel like፣ subscribe፣ share አድርጉት። ይመቻችሁ።